ሰላም፣ እንዴት ናችሁ ቤተሰብ? አለን እግዚአብሔር ይመስገን፣ ክብሩ ይስፋ። እንግዲህ በዩቱብ ቲክቶክ ላይ የምታውቁኝ ሰዎች እንግዲህ በዩቱብ መጥቻለሁ። ዩቱቤን ደግሞ subscribe ያድርጉልኝ። እንግዲህ የመጣሁት እኔ ብቻዬን አይደለም፣ አንድ ምርጥ ድንቅ ልጄ ጋ ነው። ስሙም ዳዊት ይባላል። እዚህ ጋ አለ ተኝቶ ነው። አዎ እኔ ውድ ዳዊትዬ ጋር መጥተናል። ዩቱባችን subscribe እያደረጋችሁ ደግሞ በተለያየ መልኩ ቤታችሁ ውስጥ ላላችሁ እናቶች በተቻለኝ መጠን እንግዲህ እኔ ያሳለፍኩትን መከራ በትንሽ እንኳን እንድታሳልፉ አልፈልግም። የከንቱ እንባ እንድታፈሱም አልፈልግም። እንግዲህ ዳዊት ማነው ለምትሉ ዳዊትዬ ይባላል። እንግዲህ እስከምወልድ ድረስ normal ጤነኛ የነበረ ልጄ ነው። እንግዲህ ሲወለድ ነው ብዙ ሰዓት እስከ ብዙ ሰዓት ደም እየፈሰሰኝ ብዙ ሰዓት እያማጥኩኝ ነበረ። በዛን ሰዓት እንግዲህ ልጁ ያው እንግዲህ ሞቷል ብለው አስበው በዛን ሰዓት በመሳሪያ ሲያወጡት ከዚህ ላይ በሚታዩት ነገር ብዙ ማውራት አልችልም እና በመሳሪያ ሀሳብና በተለያየ ነገር በመታፈን ነው ብለው ለአንድ ዓመት ያክል መድኃኒት ወስዷል። በዛ መሀል ግን ያው አጭር ታሪኩን አጭር ለማድረግ ነው። ያው ይቆያል አልተባለም ነበር ማለት ልጅ ስለው ልጅ ትጠይቂያለሽ እንዴ አለኝ። ልጅ እኮ የለም ማለት የለም ነው ያለኝ። እንዴ ምን ማለት ነው ትቀልዳለህ እንዴ ስለው አይ ማሞቂያ ክፍል ነው አለኝ። በቃ ሰውዬ ልውሰደው ምናምን ስለው ኧረ እባክሽ ልጅ አገኛለሁ ብለሽ ልትወስጂ አለኝ። ዝም ብዬ ሄድና አይ ቢቆይ 4 ቀን ነው ነበር የተባለ። እንግዲህ እግዚአብሔር ይመስገን፣ ኃይል እግዚአብሔር ነው፣ ማዳን እግዚአብሔር ነው። 6 ዓመት ከ6 ወር ሆኖታል። ቤተሰቦቼ እንግዲህ ምንድን ነው በሕክምናው ያለበት የተባለው CP ነው፣ የጭንቅላት ነርቭ ችግር ነው ያሉት። እሱም አምስተኛ ደረጃ ነው ያለበት ማለት ነው። አምስተኛ ደረጃ ነው። ከአንደኛ፣ ሁለተኛ፣ ሶስተኛ እስከ አምስት ነው ደረጃው። ግን ከባዱ 3 እና 4 እስከ 5 ነው። እንግዲህ CP እንደተረዳሁት እንዳየሁት ከሆነ በብዛት የሚፈጠር በመታፈን ነው ወይም ገና አሁን በሚወለዱ ልጆች በብዛት አሁን እየታየ ነው። በጣም ብዙ ልጆች አሉ እና ግን CP በማንኛውም ሰዓት በማንኛውም እድሜ እንደሚያጋጥም ተረድቻለሁ። ማለት ነርቭ ስለሆነ ብዙዎችን ከትልቅ ሆኖም ነርቭ ያጋጥማቸዋል። እንደዚህ ጉዳት ያለባቸው ሰዎችም ስለማቅ ነው። ግን ያም ሆኖ ይሄም እንግዲህ የ CP ልጆች የተለያዩ special ልጅ ያላችሁ እናቶች ለእኔ ጠንካራና አንደኛ ናችሁ። እኔ ለራሴ በጣም አንደኛ፣ በጣም ጠንካራ፣ በጣም ጀግና እናት ነኝ ብዬ ነው እኔ ራሴን ማስታወቃችሁ። ለምን እኛ ልጆች እኛ እናቶች እኒህን ልጆች ሰጠን እግዚአብሔር አምኖን መርጦን ነው የሰጠን ብዬ ነው የማስበው ነው። ለምን ብዙ መከራዎች ብዙ ችግሮች ይደርሱብናል፣ ግን ያንን እንድንቋቋም ያን ሁሉ ኃይል የሰጠን እግዚአብሔር ክብሩ ይስፋ። ለምን እኔ ልጄን አሁን ፊት እስከ 5 ዓመት ምናምን ይታዘል ነበር። ከዛ ያው therapy አላቅም፣ የነገሩኝ ነገር ስለሌለ እኔ therapy ምን እንደሆነ አላቅም። ከሐኪም ቤት ወይም በራሴ በእምነት እንግዲህ ወደ ጸበል ነበር ይዤው የሚሄደው። በብዛት therapy አላቅም። ጭራሽ እኔ እንደዚህ አይነት ልጅም አላቅም። ስለ እውነት ካላችሁኝ ምንም የማውቀው ነገር የለም። ስለ ኦቲዝም አውቃለሁ ትንሽ እና በቃ ምንም ማድረግ አልቻልኩም። 5 ዓመት ተኩል ከቤት እያለቀስኩ ነው የኖርኩት። እያለቀስኩ ከእንቱን እያለቀስኩ የኖርኩ እናት ነኝ። አሁንም እንደኔ ግራ ገብቷችሁ እንደኔ መላው ጠፍቷችሁ ለምታለቅሱ እናቶች ካላችሁ ቢያንስ ከስንት እናቶች አሉ አውቃለሁ። ግን አንድ እናት ያንን ቪዲዮን ሰምታ አሀ እንዲህም አለ እንዴ እንዲህም ያልፋል እንዴ እንዲህም መጠንከር ይቻላል ወይ የሚለውን እንድታስብ ነው። እኔ አንድ ሰው ካለኝ በቂ ነው። አንድ ሰው ከሰማኝም በቂ ነው እና ያንን ለማለት ነው። እንግዲህ ዳዊት 4 ቀን ይኖራል የተባለ ልጅ አሁን 6 ዓመት ከምናምን ሆኖታል። እና ትልቁ ነገር እናቶች ስትወልዱ እንዲመታፈን በተለያየ ነገር የሚመጡ እናቶች ጠይቁ፣ መጀመሪያ ጠይቁ፣ በደንብ ዶክተርን ጠይቁ፣ አማክሩ። Therapy መኖሩንም።
ይንገሯችሁ ማለት ስታስገድዷቸው እኔ ዝም ብለው አይናገሩም። በብዛት እኔ ካየሁት ካጋጠመኝ ነው። እና ደግሞ እንደዚህ አይነት ለእኛ CP ልጆች በተለይ therapy በጣም አስፈላጊ ነው። በጣም ከምላችሁ በላይ። እኔ አሁን ዳይፐር ሳረግ በግድ ነው ማድረግ፣ ለዳይፐር ማድረግ እንኳን አንችልም። ብዙ ነገሮችን አሁን እኔ ቦታ ቦታ ሲሄድ ታቅፌው ነው እንጂ አዝዬው አልችልም። መታቀፍ ደግሞ ምን ያህል ድካም እንዳለው ታውቁታላችሁ። እና በተሻላችሁ መጠን ፊዚዮቴራፒ ያሰሩ። ብዙ መከራዎች፣ ብዙ ፈተናዎች አሉ፣ እናውቃለን። ብዙ ከመኖሪያ ቤት እንኳን ጭምር አከራዮችን ብዙ ነገር ነው የሚያደርጉን። እኛ ልጆች ይዘን ስንሄድ አያከራዩንም። ብዙ ነገሮች አሉ። ጎረቤት እንኳን መሄድ አንችልም። ብዙ ነገሮች አሉ፣ ብዙ ነገሮች ይፈጠራሉ። ግን ይሄን ተቋቁመን ይሄን ሁሉ አልፈን የምናልፍ እናቶች ጀግና ነን። እንደ ዳይፐሩን ጨርቁን ተውትና ከዛ ፈተና የሰው ንግግርም ይጎዳል እና ግን ያም ሆኖ እግዚአብሔር ጥንካሬውን ኃይሉን ሰጥቶናል ብዬ አምናለሁ። ስለሰጠን ነው፣ ስለመረጠን ነው እንደዚህ አይነት እናቶችን ብዙ ነገሮችን፣ ብዙ ስድቦችን፣ ብዙ ማንቋሸሾችን፣ ብዙ ነገሮችን የምናልፈው ጀግና እናቶች ነን። እና እንግዲህ ስለ CP በብዛት እኔ ስለ CP በጣም ግንዛቤ የለውም ሰው፣ ስለሱ በተቻለ መጠን ለመናገር እሞክራለሁ። ግን ይህን YouTube subscribe አድርጉልኝ ቤተሰቦቼ፣ አበረታቱኝ። እኔ 5 አመት ተኩል ያፈሰስኩትን ከንቱ እንባ አንድ እናት እንድታፈሰው አልፈቅድም። በቻልኩት መጠን ያው አንዳንዴ ኢኮኖሚዎቹም ብዙ ነገሮቹም አሉ የሚጎዱን፣ ግን እግዚአብሔር ያውቃል። እግዚአብሔር የዕለት እንጀራችንን በአንድም በሌላ መልኩ አያሳጣንም ብዬ አምናለሁ። ለምን እኔ ከምላችሁ በላይ ብዙ ነገር ሆኛለሁ። ብዙ ለልጅ የሚበላ ነገር ልታጡ ይችላላችሁ። ለልጅ ልብስ ቅንጦት ሊሆንባችሁ ይችላል። ልብስ ማልበስ በጣም ከባድ ነው። ግን ያን ሁሉ መከራ እግዚአብሔር እንደሚያሳልፍልን አምናለሁ። አይዟችሁ፣ በርቱ አለን። እንግዲህ ለልጆቻችን ትንፋሻችን እስካለች ድረስ እንታገላለን። ላለው አመሰግናለሁ። በጣም አመሰግናለሁ። Subscribe ግን እንዳትረሱ።